ከእናንተ ጋር እንድካፈል ወይም ከእናንተ ጋር እንድመለከት የተሰጠኝ የትምህርት አይነት Pentateuch፣ በግሪክ Pentateuch፣ በዕብራይስጥ ቶራህ፣ በአማርኛችን ሕገ ኦሪት የሚል አቻ ትርጉም ተሰጥቶታል። ቶራ የሕጉ መጽሐፍ ማለት ነው። ወይም በግሪኩ Pentateuch፣ ፔንታ ማለት አምስት ማለት ነው። ቱክ ማለት book የሚለውን ትርጓሜ ይዛል። መጽሐፍ ማለት ነው። እነዚህ ቶራ ወይም Pentateuch የሚባለው አምስቱ መጽሐፍ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘሁልቁና ኦሪት ዘዳግም ናቸው። እንግዲህ የነዚህ የጋራ መጠሪያ ነው። ቶራ በአይሁዳውያን ዘንድ ቶራ ወይም Pentateuch ተብለው ይጠራሉ። ሌላ ጊዜ ደግሞ የሙሴ መጽሐፍትም ተብለው ሊጠሩ ይችላሉ። እና እነዚህ አምስት መጽሐፍቶች ከ66ቱ ወይም ከብሉይ ኪዳን 39ኙ መጽሐፍት የመጀመሪያውን ደረጃ ይዛሉ። ከብሉይ ኪዳን የመጀመሪያው አምስት መጽሐፍ ይሄ የሕጉ መጽሐፍ ወይም ደግሞ ቶራው ነው ማለት ነው። እና የአይሁድ ራባዮች ቶራ ሲሉ እንደ አምስት መጽሐፍ አይቆጥሩትም፣ እንደ አንድ መጽሐፍ ነው የሚቆጥሩት። እነዚህ አምስት መጽሐፍቶች በሙሴ እንደተጻፉ ይታመናል። የሕጉ መጽሐፍት በጣም ረጅም መጽሐፍ ነው። ወደ 187 የሚደርስ ምዕራፍ ይዟል አምስቱ መጽሐፍ እና በጣም ረጅም ነው። አምስቱ መጽሐፍት ፍሰትን ጠብቀው እንዲሄዱ የተደረጉ መጽሐፍቶች ናቸው። በእነዚህ የቶራው መጽሐፍ ውስጥ ከሙሴ መጽሐፍት በስተቀር ነው፣ ይቅርታ፣ ከዘፍጥረት መጽሐፍት በስተቀር በአራቱም መጽሐፍት ውስጥ ዋና ገጸ ባህሪ፣ ዋና ተዋናይ ሆኖ የምናገኘው ነቢዩ ሙሴ ነው ማለት ነው። ይሄ የቶራው መጽሐፍ ትረካን በአብዛኛው ትረካዊ የሆነ አቀማመጥ ወይም ደግሞ ክፍል የያዘ ነው። ትረካን፣ ዜማና ግጥምን፣ ትንቢትን፣ ሕግን የያዘ መጽሐፍ ነው። የሕጉ መጽሐፍ በትረካ መልክ የቀረበ ይመስላል። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም። የሆነ የተራኪ ድምፅ ያለ ይመስላል እና ጽሑፉ በትረካ መልክ የቀረበ ይመስላል እና በውስጡ ትረካ አለው፣ ሕግ አለው፣ ትንቢት አለው፣ ግጥምና ዜማ አለው፣ ሕግም አለው፣ አድርግ አታድርግ የሚልም አለው። እና በአጠቃላይ የቶራው መጽሐፍ ስንመለከት አጠቃላይ መልእክቱ ፍጥረት ካለመኖር ወደ መኖር መምጣቱን፣ ኃጢአትና ውጤቱን፣ እንደገናም ደግሞ ተስፋና ነፃ መውጣትን፣ መቤዠትንና አምልኮን እነዚህን የመሳሰሉ ነገሮችን የሚያስተምር የሚሰጥ ነው። እንግዲህ የገጽ ለገጽ ትምህርት እንደመሆኑ መጠን በቴሌግራም ቻናላችሁ ላይ በሞጁላችሁ ላይ በዝርዝር ተጽፏል። እኔ ግን በአንድ ክፍል ስለሆነ የምጨርሰው በጣም ፈጠን ፈጠን ብዬ ነው የምሄደው። እና የሙሴ መጽሐፍት ወይም ደግሞ የቶራውን ስናጠና ዓላማው ምንድን ነው? ተማሪዎች የሚጠበቅባቸው ቶራን ሲጨርሱ፣ ይህን ኮርስ ሲጨርሱ ምን ይጠበቃል? እንዲያዝ ወይም እንዲጨበጥ የሚፈለገው ነገር ምንድን ነው ስንል የመጀመሪያው እግዚአብሔር የፍጥረት ሁሉ ፈጣሪ መሆኑን፣ ፍጥረትን ያለምንም ግብዓት ያለምንም መነሻ ካለመኖር ወደ መኖር ያመጣ አምላክ መኖሩን ለማሳየት ነው። ስለ ፍጥረት ነው የሚናገረው። ሁለተኛው በግብፅ ይኖሩ የነበሩ እስራኤላውያን የነበረባቸውን ችግር፣ የነበረባቸውን ፈተና፣ እንደዚሁም ደግሞ ከባርነት እግዚአብሔር አምላክ እንዴት ነፃ እንዳወጣቸው የሚያሳይ ነው። ሶስተኛው ነጥብ የዚህ ትምህርት ጭብጥ ነፃ የወጣው ሕዝብ እግዚአብሔርን እንዴት ማምለክ እንደጀመረ፣ የአምልኮ ስርዓት እንዴት ተጀመረ፣ አምልኮና ትርጓሜው ምን እንደሆነ የብሉይ ኪዳን ይሄንን ኮርስ ስትጨርሱ የብሉይ ኪዳን አምልኮ ምን አይነት እንደነበረ በቀላሉ መረዳት ትችላላችሁ። የብሉይ ኪዳን አምልኮ በመገንዘብ ከአሁኑ ዘመን አምልኮ ጋር ልዩነቱንና አንድነቱን ተማሪዎች በቀላሉ ይረዱታል ተብሎ ይጠበቃል።
አንድ ጊዜ ኢየሱስ ክርስቶስ በጣም መቼም የእሱ ትምህርት ድንቅ ነው እና ለአንዲት እህት ያስተምር ነበረ። ብታገኟት ጌታ መቀበሏ እንኳን ያልተረጋገጠ እህት ነች። እና ኢየሱስ ግን እንደዚህ አላት፣ እኛ እኮ በዚህ ተራራ ነው የምናመልከው አለች። በዚህ ተራራ ነው የምንሰግደው፣ በሰማሪያ ተራራ ላይ ስትል ኢየሱስ እንደዚህ አለ፣ እግዚአብሔር መንፈስ ነው። ሰው ሁሉ የሚያመልከው የት እየሄደ ነው? ኢየሩሳሌም እየሄደ ነው። በቤተ መቅደሱ ዙሪያ ነው። የሴቶች አደባባይ አለ፣ የወንዶች አደባባይ አለ፣ የአሕዛብ አደባባይ አለ፣ የነገስታት አደባባይ አለ። ከዛ ውስጥ በአንዱ ነው የሚሆኑት። ምናልባት ከአሕዛቡ ዓለም ደግሞ እስራኤልን አምላክ የሚፈልግ ካለ የአሕዛብ አደባባይ የሚባል አለ። ስለዚህ የአምልኮ center ምንድን ነው? ቤተ መቅደሱ ነው። እና ኢየሱስ እንደዚህ አለ፣ እናንተ በዚህ ተራራ ነው ትላላችሁ፣ እኛ ደግሞ በኢየሩሳሌም ነው እንላለን። እግዚአብሔር ግን ምንድን ነው አለ? መንፈስ ነው። እግዚአብሔር መንፈስ ስለሆነ በዚህ ወይም በዛ የማይባልበት ጊዜ መጥቷል። እግዚአብሔር መንፈስ ስለሆነ የሚመለከው በምንድን ነው አለ? በእውነትና በመንፈስ። ስለዚህ እዚህ ጽዮን ተራራ ላይ ያለን፣ አዲስ ኪዳን ላይ ያለን ሰዎች የብሉይ ኪዳን አምልኮ ምን እንደሆነ ስንረዳ ከአዲሱ ጋር ጎን ለጎን ለማስተያየት የምንወስዳቸው ነገሮች አሉ፣ የማንወስዳቸው ነገሮችም አሉ። ለምሳሌ አዲስ ኪዳን ላይ ለእግዚአብሔር ምንም አይነት የደም መስዋዕት አይቀርብም። ምንም አይነት የሚቃጠል መስዋዕት ለእግዚአብሔር አይቀርብም። ኢየሩሳሌም ካልሄድን እግዚአብሔር ጸሎታችንን አይሰማንም አንልም። እና ይህን ኮርስ እንዳለቀ ተማሪዎች ይህንን በቀላሉ እንዲረዱ ይጠበቃል። ኪዳን በመጽሐፍ ቅዱስ ውስጥ ምን አይነት ሐሳብ እንዳለው ተማሪዎች ይረዳሉ። እና የማደሪያው ድንኳን ምን እንደሆነና አስፈላጊነቱ። የማደሪያው ድንኳን ሶስት ክፍል አለው። ዛሬ ብዙ አልናገርበትም። ሞጁላችሁ ላይ ግን ታገኙታላችሁ። አደባባይ፣ ቅድስት፣ ቅድስተ ቅዱሳን ከሰው ሁለንተና ጋር ይገናኛል። Spirit, soul and body፣ አካል፣ ነፍስና መንፈስ። ምክንያቱም እግዚአብሔር አሁን ምንም ድንኳን አይፈልግም። ድንኳን በሆነው በእኛ ውስጥ ግን እግዚአብሔር ምን ያደርጋል? ያድራል። ክብር ለጌታ ይሁን። እንግዲህ መግቢያውን ነው እየነገርኳችሁ ያለሁት። በቀጥታ ወደ ኦሪት ዘፍጥረት መጽሐፍ ነው የምንሄደው። ከ Pentateuch መጽሐፍቶች የመጀመሪያው መጽሐፍ የዘፍጥረት መጽሐፍ ነው። የዘፍጥረት መጽሐፍ የመጽሐፍቶች ሁሉ መጀመሪያ ነው። ስያሜውንም ያገኘው ከዚሁ በውስጡ ከያዘው ሐሳብ በመነሳት ነው። ለኦሪት ዘፍጥረት መጽሐፍ የተሰጠው ርዕስ ጅማሬ የሚል ነው። ጅማሬ ነው። መጽሐፉ ስያሜውን ያገኘው በውስጡ ከያዘው የፍጥረት አመጣጥ መዝግቦ በመያዙ ሲሆን የመጽሐፉ አቀራረብ፣ የኦሪት ዘፍጥረት አቀራረብ ትረካዊ አቀራረብን የያዘ ነው። ዘፍጥረት ወይም ደግሞ የዘፍጥረት መጽሐፍ የሚነግረን ፍጥረት በአጠቃላይ የሚታየውም የማይታየውም ካለመኖር ወደ መኖር የመጣው በ6 ቀን ብቻ ነው ብሎ ይነግረናል። እግዚአብሔር አንደኛው ቀን፣ ሁለተኛው ቀን፣ ሶስተኛው ቀን ማስቀመጫ ቤት ሰራ። በአራተኛው ቀን፣ አምስተኛው ቀን፣ ስድስተኛው ቀን የፈጠራቸውን ፍጥረቶች ከአንድ እስከ ሶስት በሰራቸው ውስጥ አምጥቶ ሲያስገባቸው ትመለከታላችሁ። ንግግሬ ግልጽ ነው? ግልጽ ነው። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እግዚአብሔር ሲፈጥር ሲፈጥር ትመለከቱታላችሁ። ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 ግን አሁንም ፍጥረት ናቸው። አንዱ በአንዱ ውስጥ ሲያስገባው እንመለከታለን። እና የዘፍጥረት መጽሐፍ ስያሜውን ያገኘው በመጽሐፉ መጀመሪያ ላይ ከያዘው ሐሳብ በመነሳት ነው። እግዚአብሔር ፍጥረትን ሲፈጥር ያለምንም ግብዓት ይሆን በሚል የስልጣን ቃል እግዚአብሔር ምን አድርጓል? ፈጥሯል ማለት ነው። እና ፍጥረትን ተከትሎ ውድቀት እንደመጣ ትመለከታላችሁ። እና እግዚአብሔር ምዕራፍ 1 ቁጥር 26 ላይ ሰውን ፈጠረ። ምዕራፍ 3 ቁጥር 7 ላይ ሰው ወደቀ። 3:15 ላይ እግዚአብሔር የተስፋን ቃል ሰጠ። የመጀመሪያው ወንጌል እባቡ ከተረገመ በኋላ፣ አዳምን ከገሰጸ በኋላ፣ ሔዋንን ከገሰጻት በኋላ እግዚአብሔር እንደዚህ አለ፣ ባንተና በሴቲቱ መካከል፣ አዳምን አይደለም እባቡን ነው። ባንተና በሴቲቱ መካከል፣ በዘርህና በዘሯ መካከል ምን አደርጋለሁ አለ፣ ጠላትነትን አደርጋለሁ። እሱ ራስህን ይቀጠቅጠዋል፣ አንተ ደግሞ ሰኮናው ምን ታደርጋለህ? ትነክሳለህ። የብሉይ ኪዳንን አጠቃላይ መጽሐፍ ብትመለከቱት ከዚህ ከምዕራፍ 3 ቁጥር 15 ጀምሮ አንድ ነገርን እየተከተለ ነው የሚሄደው። የሆነ road map ይመስላል። አንድ ስዕል የሚስል ይመስላል። ከሴቲቱ ዘር የሚወጣውን መሲህን ለማሳየት የሚሄድ ይመስላል። ዝም ብላችሁ እያጠናችሁ ብትሄዱ መጽሐፉ ስለሌላ ነገር አይደለም። አንዳንድ ቦታ ላይ ግልጽ ሆኖ ይታያል፣ አንዳንድ ቦታ ሰወር ያለ ይመስላል። መልእክቱ ግን የሚያነጣጥረው ወደፊት ሊመጣ የእባቡን ራስ ይረግጣል ለተባለው ለኢየሱስ ክርስቶስ አመላካች መልእክት ነው፣ መንገድ ነው የሚያሳየን። ስለዚህ እግዚአብሔር በጣም አስደናቂ አምላክ ነው። በመጀመሪያ የመጨረሻውን ይናገራል። አሜን። ዛሬ ላይ ቆሞ የዛሬ ምናምን ዓመት የሚሆነውን ይናገራል። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። ስለዚህ ቶራውንም ጨምረን የብሉይ ኪዳን መጽሐፍትን በአጠቃላይ ስንመለከት ስለማንም አይደለም ማለት ነው። በመሃል ግጭቶች አሉ፣ በመሃል ውድድሮች አሉ፣ በመሃል የሚሆኑ ነገሮች አሉ። ዋናው ነገር ግን መስመሩን ተከትሎ የሚመጣው ከሴቲቱ ዘር ስለሚወለደው ስለማን ነው ማለት ነው? ስለ ኢየሱስ ነው። ጊዜ ካገኘው ትንሽ ነገር ጫር አደርጋለሁ። ኢየሱስ ሲናገር እንደዚህ አለ፣ እናንተ መጽሐፍን በመመርመር መጽሐፍን በመፈተሽ የዘላለም ሕይወት ያለ መስሏችኋል። መጽሐፍት ሁሉ ግን ስለማን ይናገራሉ? ስለ እኔ። አዲስ ኪዳን መጽሐፍት እኮ አልተጻፉም። የዛ ጊዜ አንድ መጽሐፍ አልተጻፈም። ብሉይ ኪዳን የሚናገረው የሕጉ መጽሐፍ ስለማን ነው እያለ ነው? ስለ እኔ ነው። ዘፍጥረት 1 ላይ ኢየሱስ አለ? አዎ፣ ዘፍጥረት 1 ላይ አለ። ዘፍጥረት 2 ላይ አለ? አዎ አለ። ዘፍጥረት 3 ላይ አለ። ግጥም ብሎ እንደውም በደንብ ይታያል እሱ ጋር። ከዛ በኋላ ኢየሱስን ታገኙታላችሁ። የዘፍጥረት መጽሐፍ ፍጥረት ካለመኖር ወደ መኖር በ6 ቀን ውስጥ መምጣቱን ነው የሚነግረን። ከፍጥረት በኋላ ውድቀት ወደ ዓለም እንዴት እንደገባ ዘፍጥረት ይነግረናል። የሰማይና የምድር ጅማሬ፣ የብርሃን ጅማሬ፣ የውሆች ጅማሬ፣ የውሆችና የጠፈር ጅማሬ፣ የእጽዋት ጅማሬ፣ የእንስሳት ጅማሬ፣ የሰው ጅማሬ፣ የውድቀት ጅማሬ፣ የተስፋ ጅማሬ፣ የልደት ጅማሬ፣ የሞት ጅማሬ፣ የአምልኮ ጅማሬ፣ የመብዛት ጅማሬ፣ የአባቶች ጅማሬ፣ የቋንቋ መደበላለቅ ጅማሬ፣ የስደት ጅማሬ። ዘፍጥረት 50ውን ምዕራፍ በዚህ ማጠቃለል ይቻላል። የዘፍጥረት መጽሐፍን ከጅማሬ አንጻር ስናየው እንደዚህ አድርጎ ማስቀመጥ ይቻላል። ምዕራፍ 3 ላይ ነው አይደለም? እግዚአብሔር ከፈጠራቸው ፍጥረታት ሁሉ እባብ ምንድን ነበር ይላል? ተንኮለኛ ነበረ። እንግዲህ የሰይጣን representative የሆነው ማን ነው? እባብ ነው አይደል? ዘፍጥረት ምዕራፍ 1 እና 2 ላይ ሰይጣን አለ ስታዩታላችሁ። የቱ ጋር ነው የወደቀው ሰይጣን? ሔዋንን ምዕራፍ 3 ላይ ያሳሳታት ክፉ ሰይጣን የቱ ጋር ወደቀ? ምዕራፍ 1ን ሙሉ ብታነቡት አታገኙትም። ምዕራፍ 2ን ብትፈትሹ የለም። ምዕራፍ 3 ላይ ግን እግር ነበረው። እባብ እግር የለውም አይደል? እግር ነበረው። እና በምንስ ቋንቋ ተግባቡ? ሔዋንዬ ምናምን እያለ ወሬያቸውን ሲሰልቁ የነበረው በምን ቋንቋ ነበረ? መግባባት የሚችሉበት ነገር ነበር ማለት ነው። እባብ እግር ነበረው የዛ ጊዜ። ግን ሰይጣን እንዴት ገባ ወደዚህ ዓለም? የቱ ጋር ገባ? ዘፍጥረት ምዕራፍ 3 ላይ ሔዋንን ማሳት ከቻለ፣ አዳምን ማሳት ከቻለ ዘፍጥረት 1 ይፈተሻ፣ ዘፍጥረት 2 ይፈተሻ። ብዙ የስነ መለኮት ምሁራን የሚስማሙት ሰይጣን ገብቶበታል የሚለውን እናንተ ጊዜ ወስዳችሁ ተወያዩበት። በዘፍጥረት ምዕራፍ 1 በቁጥር 1 እና በቁጥር 2 መካከል 1000 ዓመታት አልፈዋል ነው የሚሉት። እደግመዋለሁ። በዘፍጥረት ምዕራፍ 1 ቁጥር 1 በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ቁጥር 1 ነው። ቁጥር 2 ምን ይላል? ምድርም ባዶ ነበረች፣ አንዳችም no፣ በቃ ባዶ አልነበረም። እዚህ ጋር የሆነ miss አለ። Theologians እንደሱ ነው የሚሉት። ሰይጣን ወደ ምድር የተጣለው የዚያ ጊዜ ነው እና በምዕራፍ 1 በቁጥር 1 እና በቁጥር 2 መካከል ነገ ሌሎች commentary ዎችንም ታነባላችሁ፣ ታዩታላችሁ። ብዙ ሰዎች የሚስማሙበት በምዕራፍ 1 በቁጥር 1 እና በቁጥር 2 መካከል ሺህ ዓመታት አልፈዋል። ብዙ ዓመት አልፏል። እሱ ከመንፈስ ዓለም ወይም ከሰማይ ወደ ምድር ሲጣል ምድር ባዶ አልነበረም። Damage ተፈጥሯል። እግዚአብሔር ባዶ ነገር አልነበረም የፈጠረው፣ ውድቀት ሆኗል እዛ ቦታ ላይ። ተከትሎም የእግዚአብሔር መንፈስ ጨለማ የሚላል አይደል? ጨለማም ምን አድርጎ ነበር ይላል አይደል? ሰፎ ነበር። የእግዚአብሔር መንፈስ በውሆች ላይ ነበር ይለናል። እና እግዚአብሔር ጨለማን ፈጠረ የሚል አታገኙም። ነገር ግን ጨለማም በጥልቁ ላይ ነበረ። እንግዲህ ሰይጣን መንፈስ ከሆነ መንፈስ የሆነው ሰይጣን ወደ ምድር ሲወርድ spirit ነው አይደል? መንፈስ የሆነ ሰይጣን ወደ ምድር ሲወድቅ እንዴት ይሄን ያህል የተጋነነና ሊወራለት የሚችል damage ሊያመጣ ቻለ? እንዴት ሊያመጣ ቻለ? ይሄን ማሰብና መጸለይም ይቻላል። ኢየሱስ ግን ይሄንን አስመልክቶ ሲናገር እንደዚህ አለ፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ፣ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ። ስለዚህ ሲወድቅ ትልቅ damage ነበር ማለት እኮ ነው። እንደ መብረቅ እና ሰይጣን ወድቋል ተብሎ የሚታሰበው እሱ ጋር ነው። እንግዲህ ዘፍጥረትን ከፍጥረት አንጻር ስናጠና የጅማሬ መጽሐፍ ነው። የፍጥረት ጅማሬ፣ የውድቀት ጅማሬ፣ የተስፋ ጅማሬ፣ የአባቶች ጅማሬ፣ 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 ጅማሬ። ዘፍጥረት የጅማሬ መጽሐፍ ነው። ከምን አንጻር ሲታይ? ከፍጥረት ጅማሬ አንጻር ሲታይ። ይሄ አንደኛው view ነው። አንዱ ልታጠኑበት ልትመለከቱበት የምትችሉት ነው። እኔ አሁን የዘፍጥረትን ወይም የቶራውን summary ነው፣ survey ነው የምናገረው፣ ዳሰሳ ነው፣ detail አይደለም። ዘፍጥረት ምዕራፍ 1 ብቻ በመጀመሪያ የሚለውን ልናገር ብትሉ ብዙ ነገር መናገር ትችላላችሁ። እኔ ሁሉንም ትንሽ ትንሽ ነገር ነው የምናገረው፣ ልታስታውሱት የምትችሉትን ብቻ። ዘፍጥረት የጅማሬ መጽሐፍ ነው። ከፍጥረት አንጻር ስንመለከተው የጅማሬ መጽሐፍ ማለት ይቻላል። የምናያቸው ነገሮች ሁሉ ካለመኖር ወደ መኖር የመጡበት የእሱ ጅማሬ ነው። ከጊዜ አንጻር ደግሞ እንመልከተው ትንሽ እና አጠቃላይ ከፍጥረት እስከ end time ድረስ እና ማን ነው ከኔ በፊት ያስተማረው? አቤል ስለ eschatology and end time እና church ነው አይደል ያስተማረው? እስከ መጨረሻዋ የእንጥፍጣፊ ጊዜ ድረስ ከመጀመሪያ እስከ መጨረሻ ያለው ዘመናት በሰባት ነው የሚከፈለው። ከሰባት ውስጥ አምስቱ የሚገኘው በብሉይ ኪዳን ነው። አራቱ ደግሞ በዘፍጥረት ውስጥ ነው የሚገኘው። እንደውም አራት ከግማሽ almost አምስት ማለት ይቻላል በዘፍጥረት ውስጥ የሚገኝ ነው። እሱን ደግሞ ጥቂት ላካፍላችሁ እፈልጋለሁ። ከዘመን አንጻር ሲታይ መጽሐፍ ቅዱሳችን ቶራው ከዘመን አንጻር እስኪ እንመልከተው። አንደኛ ትሉና የንጽህና ዘመን፣ የንጽህና ዘመን፣ አንደኛ የንጽህና ዘመን፣ የንጽህና ዘመን ከዘፍጥረት ምዕራፍ 1 ቁጥር 26 እስከ ዘፍጥረት ምዕራፍ 3 ቁጥር 7 ድረስ ያለው የንጽህና ዘመን። እንደውም ጥቅሱን እናንተ ብትፈልጉ ይሻላል፣ በጣም ግልጽ ስለሆነ እኔ የምናገረው። የንጽህና ዘመን። ይሄ የንጽህና ዘመን የሚባለው የትኛው ነው? ከአዳም መፈጠር እስከ ውድቀት ድረስ ያለው እና ሁለት ምዕራፍም አይሞላም እና 2 ቀን ይመስላችኋል? እጅግ እጅግ ብዙ ዓመት ነው። ምን ያህል እንደሆነ አይታወቅም። እጅግ ረጅም ዓመታት ሰው ንስሐ ሳይገባ ሰው ከሰው ጋራ በፍቅር እንደሚኖር አዳምና ሔዋን ከእግዚአብሔር ጋራ በፍቅር የኖሩበት፣ ኃጢአት የሚባል ወደ ዓለም ያልገባበት፣ እርኩሰት የሚባል ወደ ዓለም ያልገባበት፣ በሰውና በእግዚአብሔር መካከል wow አስደናቂ fellow የነበረበት እንዴት የሚደንቅ ነው! ይሄ የንጽህና ዘመን ይባላል። በሰውና በእግዚአብሔር በአምላክና በፍጡር መካከል boundary ሳይኖር ድንበር ሳይኖር አዳም ያሳለፈው ዘመን ያ ዘመን የንጽህና ዘመን before falling ከውድቀት በፊት የነበረ ዘመን፣ ከውድቀት በፊት አዳም ያሳለፈው ዘመን፣ አዳም ያሳለፈው ዘመን የንጽህና ዘመን ይባላል። ሁለተኛው የህሊና ዘመን፣ የህሊና ዘመን፣ የህሊና ዘመን። ምንም አይነት መጽሐፍ ቅዱስ የሚባል የለም የዛ ጊዜ። የህሊና ዘመን This is right, this is wrong፣ ይሄ ትክክል ነው፣ ይሄ ትክክል አይደለም። ህሊናን ወይም ደግሞ ህገ ልቦናን ብቻ ልባቸውን እየሰሙ የሚያደርጉበት ማለት ነው። ይሄ የህሊና ዘመን የሚባለው ከሰው ውድቀት እስከ ኖህ ዘፍጥረት ምዕራፍ 6 ድረስ ይሄዳል። 8:6፣ 6:8 ላይ ትመለከቱታላችሁ። የህሊና ዘመን ሰው በህሊናው እግዚአብሔርን የሚያመልክበት፣ መስዋዕትም ሲያቀርብ ለእግዚአብሔርም ሲሰጥ የሚያደርጋቸውን ነገሮች ሁሉ based on consciousness፣ ህሊናውን መሰረት አድርጎ የሚኖርበት። አቤት አቤት አቤት! በዚህ dispensation ውስጥ፣ በዚህ ዘመን ውስጥ ኃያላን የተነሱበት የሚደንቁ ሰዎች ተነስተዋል። የህሊና ዘመን ውስጥ ታላላቅ giant የሆኑ ሰዎች፣ የሁለቱን ሰዎች ታሪክ ብቻ ልንገራችሁ። አንዱ keyboard የሚወድ ሰው ነው። Keyboard የሚወድ፣ ትራምፔት የሚወድ፣ ዋሽንት የሚወድ ሰውየው ሙዚቃ መጫወት ሲጀምር፣ ሰውየው ማምለክ ሲጀምር የሌሉ ነገሮች ሁሉ ወደ መኖር ይመጣሉ። ሃሌሉያ! የህሊና ዘመን በሚባለው ክፍል ውስጥ ዩባል የሚባል፣ የሰውየው ስም ዩባል ይባላል። እናንተ ፈልጉት። ዩባል በመጽሐፍ ቅዱሳችን የመጀመሪያው musician፣ የመጀመሪያው ሙዚቃ ተጫዋች፣ በገና ለሚደረድሩ አባት የሆነ የዚህ ሰውዬ የስሙ ትርጓሜ በዕብራይስጥ ራሱ የሌለውን ወደ መኖር የሚያመጣ ማለት ነው። ዩባል የመጀመሪያው ሙዚቀኛ፣ እሱ በገናውን ሲደረድር የሚገርም ሰው ነው። የሚገርም ሰው ነው። የሚገርም ሰው ነው። የኖረው በህሊና ዘመን ውስጥ ነው። ህሊና በሚባለው ዘመን ውስጥ የኖረ የተመላለሰ ሰው ነው ዩባል። ሌላ አንድ ሰው ልጨምር እና ሄኖክ የሚባል ሰው አለ። ሄኖክ የሚባለው ተለው ደመናን እየተረማመደ በአየር ላይ የሚሄድ ሰው ማለት ነው። አዲስ ኪዳን ላይ እንኳን ተመስክሮለታል። ህይወቱ በጣም shine ያደርግ ስለነበረ፣ የእግዚአብሔርን ክብር የተለማመደ ሰው ከመሆኑ የተነሳ የውሸት መጽሐፍ እንኳን በስሙ ተጽፏል። I'm so sorry to say this፣ ግን በስሙ ተጽፏል። መጽሐፈ ተብሎ ማለት ነው አይደል? እና ሰውየው ግን ልጆች ያላችሁ ታውቃላችሁ አይደል? ልጆች ጥያቄያቸው ያልቃል፣ ማለቂያ እኮ የለውም። እስቲ ታሪክ አውራልኝ ይላሉ። እና እኔ ትንሽ ልጅ አለችኝ፣ አሁን አድጋለች፣ 13 ዓመት ሆኗታል። ባቢ ምኒልክ ሲዋጉ ግን አንተ አብረህ ሄደህ ነበረ ትለኛለች። ኧረ እባክሽ ዝም በይ፣ እንኳን እኔ አባቴም አልነበረ እላለሁ። አንድ ነገር አውርታችሁ ሳትጨርሱ ሌላ ጥያቄ ያመጡባችኋል። ሄኖክ የሚባለው ሰው እንደሱ ነው በምናቤ ላይ የሚመጣብኝ። ትልቁ አባባ እስቲ ዛሬ ተረት አውራልን ይለዋል። ትልቁ እኮ የሚባለው አያት አይደለም፣ የሰባት አሁን ዛሬ በእኛ ዘመን የልጁን ልጅ ያየ በኢየሱስ ስም በጣም የተባረከ ሰው ነው። የልጄ ልጅ ልጅ አየው ካለ በምድሪቱ ላይ እሱን የሚያክለው ሰው የለም አይደል? በቃ በጣም ቢበዛ በጣም በጣም እግዚአብሔር የባረካቸው የልጄ ልጅ ልጅ እኮ ደረሰችልኝ፣ ሶስተኛ ነው አራተኛ። በዛ ዘመን ግን እስከ ሰባተኛ ድረስ ትልቁ አባባ ይላል፣ እስቲ ታሪክ አውራልን ይለዋል። ታሪክ ሳያወራላቸው አይቀርም አዳም እዛ ቤት እኮ እያለን ይለዋል። እሺ እዛ ቤት እያላችሁ ይለዋል። የትኛው መሰላችሁ? በንጽህና የኖረበትን ሲል እዛ ቤት እያለን እኮ የሚባል የለም ይለዋል። እሺ አባባ ሌላ ሲ ነገር ጨምርልን ይለዋል። አንተ ልጅ አታርፍም ሲል ወይኔ ተሰበርኩ እያለ ሌላው ሰው ይገባል። ይኸውልህ እዛ ቤት እያለን እኮ ተሰበርኩ የሚባል ነገር የለም። ሃሌሉያ! እግዚአብሔር ባለበት ሞት የለም። አሜን። ኃጢአት በሌለበት፣ እርም በሌለበት ሕይወትና ማበብ ብቻ ነው ያለው። አሜን። እንትና እኮ ሞተ ይባላል። በስንት ዓመቱ? በ400 ዓመቱ እኮ ተቀጨ ሲባል ይኸውልህ ሄኖክዬ ሞት የሚባል እዛ ቤት እያለን አልቀበልም አለ። እዚህ ያለውን system፣ እዚህ ያለውን ሁኔታ አልቀበልም አለ። ዘፍጥረት አልተጻፈም፣ ዘጸአት አልተጻፈም፣ የእምነት መጽሐፍ ዕብራውያን፣ ሮሜ የሚባል መጽሐፍ አልተጻፈም። ነገር ግን ሄኖክ አካሄዱን ከማን ጋር አደረገ? ከእግዚአብሔር ጋር አደረገ። ወደዛ ገባለሁ አለ። አትገባም ልጄ፣ ወደዛ ማለፍ አትችልም። እግዚአብሔር የምትገለባበጥ ሰይፍና መልአክን ምን አድርጓል አለው። እሱ ግን በመንፈስ አልፎ ገባ። ሃሌሉያ! አልፎ ገብቷል እሱ። እኔ የምረዳው እንደዛ ነው። አካሄዱን ከማን ጋር አደረገ ይላል።
ከእግዚአብሔር ጋር ስላደረገ እግዚአብሔር ምን አደረገው? Caught up አደረገው፣ ወሰደው። ሞትን አላየም። ሞትን አልቀበልም፣ መሰበርን አልቀበልም፣ መሸነፍን አልቀበልም። ይሄ መቼ ነው ሲባል በህሊና ዘመን ውስጥ። Wow! በኢየሱስ ስም የክብር መንፈስ እናንተ ውስጥ አለ። ሞት የማይዘው ሮሜ ምዕራፍ 8 ላይ እኮ እንደዚህ ነው የሚለው፣ ኢየሱስ ክርስቶስን ከሙታን ያስነሳው የእሱ መንፈስ በእናንተ ዘንድ ቢኖር ለሚሞተው ሰውነታችሁ እንኳን ምንን ይሰጠዋል አለ? ሕይወትን ይሰጠዋል። አካላችሁ ቢታመም ሊፈውስ የሚችል ሌላ ነብይ አይደለም፣ ውስጣችሁ የእግዚአብሔር መንፈስ አለ እያለን ነው። ክብር ለጌታ ይሁን። የዘፍጥረት መጽሐፍ ከጊዜ አንጻር ሲጠና የንጽህና ዘመን አለው፣ የህሊና ዘመን የሚባል አለው። ሰው ሁሉ ይሄ ልክ ነው፣ ይሄ ልክ አይደለም፣ ይሄ ትክክል ነው፣ ይሄ ትክክል አይደለም፣ ይሄ ጥሩ ነው፣ ይሄ መልካም ነው። ምንን ነው የሚጠቀመው? ህሊናውን ብቻ እየተጠቀመ የሚያደርግበት የሚኖርበት ዘመን ማለት ነው። ሌላው ሶስተኛው ዘመን የተስፋው ዘመን፣ የተስፋው ዘመን። የሰዎች አመጽ በጣም በረከተና እግዚአብሔር በቃ ሰውን በመፍጠሩ ተጸጸተ ነው አይደል የሚለው? ፈጽሞ አጠፋቸዋለሁ አለ እና ለኖህ መርከብ አዘጋጅ አለው። እዛ እግዚአብሔር የጥፋት ውሃን አወረደ እና የንጽህና ዘመን ትሉና ከኖህ እስከ ሙሴ ትሉታላችሁ። No፣ ከኖህ እስከ አብርሃም ትሉታላችሁ። የንጽህና ዘመን ከኖህ እስከ አብርሃም የንጽህና ዘመን ብያለሁ፣ የህሊና ዘመን ብያለሁ። የተስፋው ዘመን ከኖህ እስከ ሙሴ፣ ከኖህ እስከ ሙሴ። እና በኖህ ዘመን እግዚአብሔር የጥፋት ውሃን አወረደና የምታውቁት ታሪክ ነው፣ አጠፋ። ግን ከዛ በኋላ እግዚአብሔር rainbow ን ምልክትን ቀስተ ደመናን አመጣና እንደዚህ አለ፣ ከዚህ በኋላ ፈጽሜ የሰውን ዘር ምን አላደርግም አለ፣ አላጠፋም አለ። ለኖህ እግዚአብሔር ቃል ኪዳን ገባለት። ምዕራፍ 8 ላይ ስትመለከቱ ኖህም በእግዚአብሔር ፊት ሞገስን እና የእንግሊዝኛውም ቃል ሄዳችሁ ብታዩት grace የሚለው ቃል፣ ጸጋ የሚለው ቃል አዲስ ኪዳን ላይ፣ አዲስ ኪዳን ጸጋ ነው አይደል? ለመጀመሪያ ጊዜ ተጽፎ የምታገኙት እዛ ቦታ ላይ ነው። እና ያ አስደናቂ ዘመን እግዚአብሔር ከዚህ በኋላ የሰውን ዘር አላጠፋውም። ተጸጸተ እግዚአብሔር ሰውን በመፍጠሩ። ግን ያንን መርከብ ካዘጋጀ በኋላ መርከቡ የማንና ምን ምሳሌ እንደሆነ ታውቃላችሁ። ነገር ግን እግዚአብሔር ከዚህ በኋላ የሰውን ዘር ፈጽሞ ላያጠፋ ምን አደረገ? እግዚአብሔር ቃል ኪዳን ገባ። የተስፋው ዘመን የሚባለው እሱ ነው። ከዛ የሚቀጥለው አራተኛው የእምነት dispensation፣ የእምነት ዘመን ከአብርሃም እስከ ሙሴ ድረስ ያለው፣ ከአብርሃም እስከ ሙሴ ያለው ዘመን የእምነት ዘመን ይባላል። የእምነት ዘመን ከአብርሃም እስከ ሙሴ። እንግዲህ Father አብርሃም የሚታወቅበት ነገር በምንድን ነው? በእምነት አይደለ? ክርስቲያኖች በእምነት አባታችን ነው እንላለን። አይሁዳውያንም የኛ የብቻችን ነው፣ አይሁዳዊነት ሀ ብሎ የሚጀምረው እኛ ጋ ነው ብለው ነው የሚሉት። ሙስሊሞችም no, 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 no፣ ኢብራሂም የኛ ነው ይላሉ አይደለ? በምድር ላይ ላሉት giant ሃይማኖቶች፣ ታላላቅ ሃይማኖቶች በአባትነት የሚጠራ ሰው ነው። የዚህ ሰው dispensation ምንድን ነበር ሲባል በእምነት ነው። ምንም አይነት scripture የለም። ምንም አይነት ሕገ እግዚአብሔር የተጻፈ ነገር የለም። ነገር ግን ድምፅ ሰምቶ አብርሃምም አመነ፣ ጽድቅም ሆኖ ምን ተደረገለት? ተቆጠረለት። አብርሃም እግዚአብሔርን በማመን የመጀመሪያው ሰው ነው። ሌላ ቦታ ላይ የሮሜ መጽሐፍ እያስተማርኩ ነው እና ምዕራፍ 4 ላይ ሄዳችሁ ስትመለከቱ ሮሜ ምዕራፍ 4 አብርሃም እንዴት ጸደቀ ብሎ ነው የሚነግረን። አብርሃም እንዴት ነበር የጸደቀው? አብርሃም በእምነት ጸደቀ፣ እግዚአብሔርን አመነ፣ ጽድቅ ሆኖ ምን ተደረገለት? ተቆጠረለት። ይሄ ተቆጠረለት የሚለው ነገር ከመገረዙ በፊት ነበር ወይስ ከመገረዙ በኋላ ነው ሲባል፣ no, no፣ ከመገረዙ በፊት ነበር እንጂ ተገርዞማ ከሆነ ምን ሊሆን ነው? ስራ ሊሆን ነው። ስራ ከሆነ ደግሞ ለሰራተኛ ዕዳ ነው እንጂ ደሞዝ ነው እንጂ ስጦታ ሊሆን አይችልም። ላብህን ጠፍ አድርገህ ያገኘኸው ነገር ምንድን ነው? ደሞዝ ነው።
ጸጋ ሊሆን የሚችለው ያልሰራህበትን በ100 ብር ተስማምተህ 1000 ብር ሲሰጥ እሱ ጸጋ ነው። እሱ ሞገስ ነው። አብርሃም እንዴት ጸደቀ ስንል አብርሃም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። አብርሃምና ኢየሱስ አልተገናኙም ብላችሁ ታስባላችሁ? እኔ አብርሃምና ኢየሱስ ተገናኝተዋል ብዬ አስባለሁ። እና በዮሐንስ ወንጌል ላይ ኢየሱስ ከአይሁድ ራባዮች ጋር ሲነጋገር እንደዚህ አላቸው፣ አባታችሁ አብርሃም ቀኔን ያይ ዘንድ ወደደ፣ አየም፣ ምን አረገም ይላል፣ ሐሴት አደረገ፣ ሃሌሉያ አለ። አብርሃም አባታችሁ ምኔን አይቷል አለ፣ ቀኔን አዩትና ፊቱን ሲያዩት አሁን እኔ እድሜ 70 ነው ብል ዋሽቷል አትሉኝም? ኢየሱስን ሲያዩት የ30 35ም አልሞላውም። እንደውም ከፍ አረጉና አንተ እድሜህ 50 እንኳን ያልደረሰ ሰው አብርሃምን አይተኸዋል አሉት። እንዴ ምን ነካችሁ? እሱ ከመወለዱ በፊት ነበርኩ። አባታችሁ አብርሃም እኔን አይቷል አለ። ቀኔን አየ፣ ሐሴት አደረገ። ኢየሱስ ይዋሻል እንዴ? ይዋሻል አይዋሽም? እውነት ነው የሚናገረው። እውነት ከሆነ ዘፍጥረት ይፈተሻ። የአብርሃም የሄደባቸው መንገዶች ይፈተሹ። አብርሃም ታሪክ ውስጥ ኢየሱስ ከሌለ ወይም ኢየሱስና አብርሃም ካልተገናኙ ጥያቄ እንጠይቃለን። ይሄንን የሚያስረዳን ሰው እንፈልጋለን። አብርሃም ረጅም ዓመት የተሰቃየው ልጅ እሰጥሃለሁ እያለው ነው። አረ ጌታ ሆይ ይላል። በቃ ስሙ አብርሃም አልነበረም መጀመሪያ አብራም ነበር አይደለ? አባት ማለት ነው። እግዚአብሔር መጣና ስሙን ከስሙ ጋር ደረበው። ካል የሚል የዕብራይስጥ ቃል አስገባበት። አብርሃም ከዚህ በኋላ አብርሃም ብለህ አትጠራ፣ አብርሃም ተብለህ ተጠራለው። የብዙዎች አባት፣ አንድ ልጅ የለውም። ስታገኙት ማን ነው ስም ስትሉት የትውልድ አባት ይላል። በኢየሱስ ስም የሌለውን ወደ መኖር የሚያመጣ እግዚአብሔር በቃሉ ታሪክ ይቀይራል። አሜን። ይሄ ሰው ምን ያህል ታላቅ እንደሆነ ተመልከቱት። እና ይሄን ሰው ሞቶ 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 አንድ ልጅ ሰጠው እግዚአብሔር። በስተርጅናው ነገር አለቀ ተብሎ አንድ ልጅ ተወለደ። አንድ አይን ያለው ይባላል እኛ ሀገር፣ በአፈር ምን አይደረግም አይጫወትም። እና ጌታ መጣና አብሪሽ አለው፣ ወደ ተራራ ውጣና አንድ ልጅህን ሾጥ አድርገው አለው። እኔ ብሆን ይሄ ድምፅ ሽም እያልኩ እቃወም ነበር። እኔ የማደርገው እንደሱ ነው። ይሄ የጌታ ድምፅ ሊሆን በስማም የጠላት ድምፅ፣ እሱ ግን ያውቃል። እና ያንን ልጅ ይዞ ወደ ሞሪያ ተራራ ወሰደው። እና ሰራተኞችም አሉ አገልጋዮቹ። እናንተ እዚህ ቆዩ፣ እኛ ወደ ተራራ ወጥተን እኔና ልጄም እናደርጋለን አለ፣ እንሰግዳለን። ከዛ ስንመለስ ሌላ ፕሮግራም ይቀጥላል። እንጨት ይዟል፣ ክብሪት ይዟል። ባባ አለው። አቤት ሲለው ይሄ ሁሉንም ነገር ይዘናል፣ የመስዋዕቱስ በግ አለው። እንደ ወላጅ አስቡት ምን ሊሰማችሁ እንደሚችል። የመስዋዕቱን በግ እግዚአብሔር ምን ያደርጋል? ያዘጋጃል። ወስዶ ጠፈነገው፣ ሊያርደው ሾጥ ሊያደርገው ማለት ነው። እና የኦርቶዶክስ አባቶች ይህንን የሚገልጡበት መንገድ በጣም ይደንቀኛል። እጁን እንደዚህ አድርጎ ካሰረው በኋላ አባቴ ጀምረኸኝ በኋላ ላይ ሰስተህ ልታቆመኝ ስለምትችል አዙርና በጀርባ አድርገህ አይኔን እንዳታየው እንደሱ አድርገህ ረደኝ። ልጁን አስቀመጠው መሰዊያው ላይ። ሰይፉን ሳብ ሲያደርግ አብርሃም አብርሃም፣ ሃሌሉያ! ያ ድምፅ መጣ። ሲመለከት abstract ነው። የሆነ በግ እዛ ጋር ተቀምጧል። ያ በግ ማን ይመስላችኋል? ያ በግ ኢየሱስ ነው። አሜን። ያ በግ ሌላ አይደለም። የማን በግ ነው ያ በግ? አብርሃም እኮ ሳያውቀው እንደዚህ አለ፣ የመስዋዕቱን በግ Jehovah Jireh አለ። የመስዋዕቱን በግ እግዚአብሔር ምን ያደርጋል? ያዘጋጃል። እዛው ቦታ ላይ ከ2000 ዓመት በኋላ ኢየሱስ መጥቶ እዛችው ቦታ ላይ ኢየሱስ ተሰዋ። ያ ዘመን የእምነት ዘመን ይባላል። የእምነት ዘመን ይባላል። ከአብርሃም እስከ ሙሴ አብርሃም የሄደው በዚህ መንገድ ነው። ሌላም ነገር ልጨምርላችሁ እችላለሁ። ኢየሱስና አብርሃም ተገናኝተዋል። አሕዛብን አስቀድሞ በእምነት እንዲያድን አውቆ አስቀድሞ የምስራች ብሎ ወንጌልን ለማን ሰበከለት ይላል። ለአብርሃም። ገላትያ ይለንም ምዕራፍ 3 ለአብርሃም እኮ እንደሱ ነው የሚለን፣ ወንጌል ሰምቷል። ስለዚህ አብርሃም የዳነው በምንድን ነው ስንል በእምነት ነው የዳነው። የዳነው በጸጋ ነው። የዳነው ከኢየሱስ ጋር ተገናኝቶ ነው። ስለዚህ የአብርሽ እምነትና የኛ እምነት አንድ አይነት ነው። አሜን። አሰራር ልዩ ልዩ ነው። ለነዛ ብሉይ ኪዳን ላይ ላሉ ሰዎች ግልጽ አይደለም። አዲሱ ኪዳን ላይ ለን ግን መንፈስ ቅዱስ ለተሰጠን ግን ሁሉም ተጽፎ በተራ ለተሰጠን ግን ትምህርቱ ግልጽ ነው። ክብር ለጌታ ይሁን። ስለዚህ ያ ኪዳን የእምነት season ነበረ። ይስሐቅ በዚህ መስመር ነው የሄደው። ያዕቆብ በዚህ መስመር ነው የሄደው። የእስራኤል ልጆች በዚህ መስመር ነው የሄዱት። እነዚህ የንጽህና ዘመን፣ የህሊና ዘመን፣ የተስፋ ዘመን፣ የእምነት ዘመን፣ እነዚህን ሰብሰብ አድርጌ በአንድ ቃል ልንገራችሁ። አዲስ ኪዳን በብሉይ ኪዳን። ልድገመው፣ ልድገመው። ይሄ የህጉ ዘመን ነው እንዴ? እስካሁን ያወራሁት የህጉ ዘመን ነው? የህጉ ዘመን እኮ አይደለም። የአዲስ ኪዳን ህይወት በብሉይ ኪዳን ግን ምን ያደረገ የተገለጠ ነው። ብሉይ ኪዳን የሚባለው እኮ ገና አልተጀመረም። እኛ በተለምዶ ነው ብሉይ ኪዳን የምንለው ወይም አሮጌው ኪዳን የምንለው። መቼ ኪዳን ተጀመረ? መቼ ኪዳን ተገባ? ስለዚህ አብርሃም የኖረው በምንድን ነው ስንል በእምነት ነው የኖረው። ይስሐቅ፣ ያዕቆብ፣ የእስራኤል ልጆች በእምነት ነው የኖሩት። የእምነት dispensation ነው። ትምህርቴ ንግግሬ ግልጽ ነው? ግልጽ ነው። እሺ ልቀጥል። ስንተኛ ነው? አራት ጽፋችኋል። አምስተኛው የህጉ ዘመን፣ የህጉ ዘመን፣ የህጉ ዘመን፣ የህጉ ዘመን፣ የህጉ ዘመን፣ የህጉ ዘመን ከሲና ተራራ እስከ ጽዮን ተራራ ድረስ ይሄዳል። ከቶራው ወጥቷል። አሁን ይሄ ከዘጸአት ላይ ይነሳና ሉቃስ ላይ ይገባል፣ ማቴዎስ ላይ ይገባል፣ ማርቆስ ላይ ይገባል። የህጉ ዘመን፣ የህጉ ዘመን ከሲና ተራራ እስከ ጽዮን ተራራ ህግና ነቢያት ከሙሴ እስከ ማድረስ ነው ተብሏል። እስከ ዮሐንስ አይልም አዲስ ኪዳን ላይ? ልክ ነኝ? የህጉ ዘመን ይሄ ነው። በዚህ ውስጥ ላንሳ ካልኩ ክላሳችሁ ጠቅላላ እዚህ ውስጥ ነው የሚያልቀው። ባልናገረው ነው የሚሻለው። የህጉ ዘመን ከዛ ተጀምሯል። እነዚህ አምስቱ እዛ ላይ ያሉ ናቸው። ስድስትና ሰባትን ለእንድትጽፉት ብቻ topic ኣችን አይደለም። የህጉ ዘመን ከሲና ተራራ እስከ ጽዮን ተራራ ድረስ ነው። ስድስተኛው የጸጋው ዘመን፣ የጸጋው ዘመን ላለፉት 2000 ዓመታት እየኖርንበት ነው ያለነው። የጸጋው ዘመን፣ የጸጋው ዘመን ዓመተ ምሕረት ማለቂያ ይኖረው ይሆን? ማለቂያ ይኖረው ይሆን? አዎ ማለቂያ አለው። መነሻ ነጥብ እንዳለው ሁሉ መጨረሻም አለው። ብዙዎች የሚስማሙት እስከ አንደኛ ተሰሎንቄ ምዕራፍ 4 እስከ መነጠቅ rapture እያለ ዛሬ አቤል ሲያስተምራችሁ እስከነበረው ድረስ የጸጋው ዘመን ነው። ዓመተ ምሕረት ነው። ዓመተ ምሕረት በሩ የሚዘጋበት ቀን አለው። ስድስት ነው አይደል የጻፋችሁት? ሰባተኛው millennium፣ millennium ከመነጠቅ እንግዲህ የጸጋው ዘመን ከመስቀል እስከ መነጠቅ ትሉና የጸጋው ዘመን ወይም ዓመተ ምሕረት በተለያየ ነገር ሊገለጥ ይችላል። የሕጉ ዘመንም እንደዚሁ ዓመተ ፍዳ ልትሉት ትችላላችሁ። ዓመተ ዓለም ልትሉት ትችላላችሁ። ስድስተኛውን፣ አምስተኛውን፣ ስድስተኛው የጸጋው ዘመን ወይም የምህረት ዘመን ዓመተ ምህረት ከመስቀል ከኢየሱስ ክርስቶስ ትንሣኤ ጀምሮ እስከ መነጠቅ እስከ church መነጠቅ ድረስ ያለው የጸጋው ዘመን ነው። እና የጸጋው ዘመን ቤተክርስቲያን ስትነጠቅ እኮ መንፈስ ቅዱስ አይሰራም የሚል ነው ያለው ብዙ ቴዎሎጂ፣ ብዙ አይነት ነገሮች ቢኖሩም እና ለሐሰተኛ አሰራርና አደራረግ ብዙ ነገሮች ምድር ትለቀቃለች የሚል ነው። ሰባተኛው ግን topic ኤ ስላልሆነ አቤል ነው እሱ ነው የሚናገረው። ሰባተኛው ግን ከመነጠቅ በኋላ ያለው millennium ነው እስከ ፍርድ ድረስ። ከዛ በኋላ time zero ክልል ውስጥ ነው የምንገባው። Time zero ማለት ጊዜ ፍጥረት ነው አይደል? ፀሐይን፣ ጨረቃን፣ ኮከብት፣ ዘመናት፣ ወራት፣ ቀናት እንዲሆኑ ጌታ ምን አደረጋቸው? ለጣጠፈልን አይደል? አንድ ቀን ሁሉንም ሲያነሳው ዘላለም የሚባል ውስጥ ነው የምንገባው። ክብር ለጌታ ይሁን። እኛ የጌታ ነን። አሜን። ጌታም ለኛ ነው። ክብር ለኢየሱስ ይሁን። ረጅም ሰዓት ስለተቀመጣችሁ ደክሟችሁ ይሆን? ልቀጥል አይደለ? ዘፍጥረት ይህንን ይመስላል። ዘፍጥረት የጅማሬ መጽሐፍ፣ የፍጥረት ጅማሬ፣ የውድቀት ጅማሬ፣ የልደት ጅማሬ፣ የሞት ጅማሬ፣ የአባቶች ጅማሬ፣ የተስፋ ጅማሬ፣ የብዙ ነገሮች ጅማሬ ጅማሬ ጅማሬ። ከጅማሬ አንጻር ሲታይ እንደዚህ ነው። ከዘመን አንጻር ሲታይ ደግሞ የተስፋው ዘመን ነው፣ የንጽህና ዘመን፣ የህሊና ዘመን፣ የተስፋ ዘመን፣ እንደገና የእምነት ዘመን እንደዚሁም ደግሞ የሕጉ ዘመን የብሉይ ኪዳን ትምህርቶች ናቸው። የብሉይ ኪዳን ስርዓቶች ናቸው። ወደ ዘጸአት መጽሐፍ እንገባለን። ያው survey ነው ብያችኋለሁ፣ detail አይደለም የማስተምረው። የዘጸአትን መጽሐፍ ደግሞ ጥቂት እንመለከታለን። ምናልባት በዚህ ውስጥ በዘፍጥረት መጽሐፍ ውስጥ ብዙ ማንሳት የሚገባኝ ቁም ነገሮች ነበሩ ያላነሳኋቸው። እግዚአብሔር የሚለው ስም በብዙ መልኩ የተገለጠበት ዘፍጥረት ውስጥ ነው። እግዚአብሔር ያህዌ ተብሎ ተጠርቷል። አዶናይ ተብሎ ተጠርቷል። ኤሎሂም ተብሎ ተጠርቷል። ብዙ ስሞችን ሞጅላችሁ ላይ አስቀምጬላችኋለሁ። ወደ 16 የሚደርሱ የእግዚአብሔር ስሞችን በዛ ውስጥ አስቀምጬላችኋለሁ። በዘፍጥረት መጽሐፍ ውስጥ ኢየሱስ በአካል ተገልጦ ሁሉ ታገኙታላችሁ። መጽሐፉ እንደዚህ ይለናል። አንድ ሰው ተከሰተ። አንድ ሰው መጣ። ሰው ነው የሚለው እና ከያዕቆብ ጋር wrestling ጀመሩ፣ ትግል ጀመሩ። ሲታገል ሲታገል እና ሊነጋ አቅላልቷልና ምን አድርገኝ ያለው ሰውየው? ልቀቀኝ ሲለው ምን አለው? ካልባረከኝ። ይሄ ሁሉ ሀብት ኖሮት ካልባረከኝ ስምህ ማን ነው አለው። ስሜ ተንኮሉ ነው፣ ስሜ ያዕቆብ ነኝ አለው። በቃ አባቱን ግን ማን ነኝ ያለው? ኤሳው ነኝ ብሎ ነው አይደል ያታለለው? በዘመኑ ሁሉ ሲያታልል ነው የኖረው። ስምህ ማን ነው ሲለው ስሜ ያዕቆብ ነኝ አለ። ከዚህ በኋላ ያዕቆብ ተብለህ ምን አትደረግ፣ አትጠራ፣ ስምህ ማን ይሁን አለው። እስራኤል፣ የእግዚአብሔር ልጅ ነህ። እስራኤል ማለት እኮ የእግዚአብሔር ልጅ ማለት ነው። የእግዚአብሔር በረከት ያለብህ። ይኸው በኢየሱስ ስም በረከት ይከተልሃል እንጂ አትፈልገውም። አሜን። ለምን እስራኤል ተብለሃል? ሲታገለው የጭኑን ሹልዳ ነክቶት ስለነበረ ሲወጣ እያነከሰ ነው አይደል የወጣው። ሰውየው ሰበረኝ ሰራልኝ አላለም። ያለው በጣም የሚደንቅ ነው። እግዚአብሔርን ፊት ለፊት አየሁት፣ ሰውነቴ ምን አደረገች አለ፣ ድና ቀረች። ያ ሰውዬ ማን ነው? ያ ሰውዬ ማን ነው? ያ ሰውዬማ ኢየሱስ ነው። አሜን። ያ Christophany ይባላል። Theophany ወይም Christophany ተብሎ ነው ኢየሱስ በብሉይ ኪዳን መጽሐፍት ላይ ሄዳችሁ ብትፈልጉ ብዙ ታገኛላችሁ። አጋርን ሲያናግራት ታገኛላችሁ። ዘጸአት ላይ ሙሴን ሲያናግረው ታዩታላችሁ። መልአክ ይለውና ትንሽ ቆይና ደግሞ እግዚአብሔር ይለዋል።